نستعين على أمور الدنيا والدين، وصلى الله وسلم على نور المبين وآله وأتباعه إلى يوم الدين. ውድ ተመልካቾቻችን ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የአላህ ሰላምና ደህንነት በእናንተ ላይ ይስፈን። ስለ ረመዳን እያወራን ነው። ረመዳን በርካታ ጥበቦችን ውስጡ ያቀፈ ነው። አላህ የደነገገበትን ምስጢር ይሄን ጥበብ ውስጣችን እንዲቀር ማድረግ ነው። አላህ እንድንቸገር ግዴታ አላደረገውም፣ ዋጅብ አላደረገውም። ረመዳን መጾም ግዴታ ነው። እሱም ማፍጠር ትልቅ ወንጀል ነው። የዲኑ ምሰሶ ተደርጓል። ረመዳን ለወር ነው ደግሞ የተራዘመ ነው። ይሄን ወር ሙሉ ስንጾም ይዘነው እንድንቀር ውስጣችን ተቀርጾ እንዲቀመጥ የተፈለገ ጥበብ አለ። እሱን ጥበብ እያየን ያለ ነው። ረመዳን ከሚያስተምረን ጥበቦች ውስጥ ቀጣዩን ክፍል ለእናንተ ላቅርብ። እንደምታውቁት አሁን ባለንበት ህይወት ሰውን ማማት ተራ ነገር ሆኗል። ስብስቦቻችን ላይ የሰው ስም ካልተነሳ ማይደምቅ ሆኗል። ህሜት ባጭሩ የአፋችን ማስቲካ ከሆነ ውሎ አድሯል። ሰው እናማለን፣ ሰው እናነሳለን። ታዲያ ረመዳን ይመጣና የሰዎችን ስም ማንሳትን እንድንተው፣ በሐሰት ምስክር መሆንን እንድንርቅ አሰልጥኖ ነው ያልፋል። አንዱ ጥበብ እሱ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ በተዘገበው ሐዲስ ላይ መን ለም የዳዕ ያልተወሰው ቀውለ ዙር የሐሰት ምስክርን ወልዐመለ ብህ በሱም መስራትን ያላቆመ ሰው ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ አላህ ዘንድ ግድ የለውም። አላህ ግድ የለውም ለዚህ ጾም ምግቡንና መጠጡን በማቆሙ አላህ ዘንድ ግድ የለውም። In a sense አላህ ዋጋ አይሰጠውም። ምግብ ተው መጠጥ ተው፣ ግን ሰው እያማ ነው። ሌላ ስጋ እየበላ ነው። ሌላ መንፈሳዊ ስጋ የሰው ስጋ እየበላ ነው። ይሄን ጾም አላህ ቦታ አይሰጠውም ይሉና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ቀውለ ዙር ተብሎ በዚህ ሐዲስ ላይ የተጠቀሰው የሐሰት ምስክር ሁላችን አሁን እየኖርንበት ያለ ጉዳይ ነው። ቦታ ሽያጭ ላይ በሐሰት እንመሰክራለን። የቀበሌ መታወቂያ ምስክር ላይ በሐሰት እንመሰክራለን። የሐጅ process ላይ ምስክር ሆነን እንቀርባለን። ቀውል ዙር የሐሰት ምስክርነት even ሙስሊም ላልሆኑ ወገኖች እንኳን የሐሰት ምስክር መስክረን ሰራተኛ ሆነው ወደ መካ መዲና የሚገቡ በርካቶች ናቸው። በምን? በእኛ የሐሰት ምስክርነት። ይሄን መተውን አላህ ለወር ያስተምረናል። ለወር ይሄን መተው አለባችሁ ሲለን ለቀጣዩ 11 ወር ውስጥ ቋሚ ስነ ምግባራችን ሆኖ እንዲጸድቅ ይከጀላልና በሐሰት መመስከር እስልምና ከሽርክ ጋር አጎዳኝቶ የጠራው ትልቅ ወንጀል ነው። ፈጅተኒቡ الرجس من الأوثان ወጅተኒቡ ቀውለ ዙር ነው ይለው አላህ። ይሄ ጣዖት አምልኮን ራቁ፣ እንዲሁም የሐሰት ምስክርነትን። የሐሰት ምስክር መሬቱ ሞልቶታል። ፍርድ ቤት ላይ በጣም ብፁዓን በሆኑ ሰዎች ላይ ሐሰት መስካሪዎች ይመጣሉ። የህግ ሂደትን እኔም በህይወቴ ላይ አልፌያለሁ። ሁሉም የመሰከረው almost የሐሰት ምስክር ተገዥ ምስክር ነው። ታዲያ ይሄን የማህበረሰቡ ውስጥ ያለን መጥፎ ስነ ምግባር ረመዳን ይመጣና እንድንርቀው ከጾም ጋር አያይዞ ያመጣብናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሌላ ሐዲስ ላይ ምን ይላሉ መሰላችሁ? ኢዛ ካነ የውሙ ሰውም አሐዲኩም ያንዳችሁ የጾም ቀን ከሆነ ፈላ የርፈት መጥፎን ቃል አይናገር፣ ወላ የፍሱቅ አያምፅ፣ ፈኢን ሳበሁ አሐዱን አው ቀተለ አንድ ሰው ከተጋደለው ወይም ከሰደበው ትዕግስት የሚያሳጣ ነገር ከተሰራብህ ፈልየኩል ኢኒ ሳኢም እኔ ጾመኛ ነኝ ብሎ ይለፈው። ሳትነካ መታገስ ያለ ነው። ተነግተህሳ ሰው ሰድቦ ሐዲሱ የሚለው ነው። ፈኢን ሳበሁ አንድ ሰው ቢሰድበው በእናትህ ሊሰድብ ይችላል፣ በስራ፣ በብሔርህ፣ በከለርህ በጣም ስሜት የሚጎዱ ስድቦች አሉ አይደል? ያንን ተሰደብክ፣ የጾምህ ቀን ላይ ነህ። ረሱል ምን አሉ? ዋጥ አድርገዋል። ከዛ ምን ብለህ እለፍ? ጾመኛ ነኝ ብለህ እለፍ። Difficult፣ በጣም ከባድ ነው። ሰው ሰድቦ በጣም አዋርዶ ቅስምህን ሰብሮት ምናልባት ብሔርህን ይሆናል ያንቋሸሸው፣ አሊያ color ህን ይሆናል፣ ገጽታህን ይሆናል፣ ስራህን ሊሆን ይችላል፣ ኑሮህን፣ ልጆችህን ሊሆን ይችላል። فإن سابه ከሰደበው أو قاتله ከተጋደለው ምን ይበል?
إني صائم ጾመኛ ነኝ ብሎ ይለፈው። ምን ማለት ነው? መልእክተኛው ሰለላሁ ዐለይሂ ወሰለም ምን ማስተላለፍ ነው የፈለጉት? ውስጣችን ትዕግስትን፣ ተሰድበህ መቻል፣ ተበድለህ ተሸክመህ ማሳለፍ ከባድ ነው አይደል? እስልምና ማሰልጠን የፈለገው አንዱ ይሄን ነው። ረመዳንን ሲደነግግ እነዚህን ህግጋቶች አብሮ ከተተና ታግሰህ እለፍ ማለት ነው። ምላስህን ጠብቅ ማለት ነው። ሰው እንዳታማ፣ በሐሰት እንዳትመሰክር፣ አይደለም ለሰው ልትመሰክር ቢሰድቡህ እንኳን እንዳትመልስ። ምላስን የመጠበቅ አጥሮችን ከለል። እንዳታማ፣ እንዳትዋሽ፣ ነገር እንዳታዋስድ፣ ሐሰት ምስክርነት እንዳትሰጥ፣ even ቢሰድቡህ እንኳን ቻል። Did you see that? ከባድ ነው አይደል? እስልምና በዚህ መልኩ የአንድ ሰው ምላስ ጠብቆት ያልፋል። ሰይድና ዑመር ብን አልኸጣብ ፋሩቅ ልኡማ፣ እብኑ ሐዝም የሱን አቋም ተከትለውታል። ረመዳንን ከሚያስፈጥሩ ነገሮች ውስጥ ጊባ ነው ይላሉ። ሰውን ማማት ረመዳንን ያስፈጥራል ነው የሚሉት። ይሄ በእርግጥ ቋሚ የእስልምና ህግ አይደለም። ሰይድና ዑመር ግን ያደረሱበትን ጥግ ውሰዱት። ምነው ይሄኛውም የሰው ስጋ መብላት ነው። ያንስ የሚያፈጥረው የበሬ ወይም የከብት አሊያም የበግ ስጋ በልቶ ነው፣ ታርዶ ያን በልቶ ነው ያፈጠረው። አንተ የወንድምህን ስጋ ትበላ የለ እንዴ አፍጥረሃል ነው የሚሉት ሰይድና ዑመር። እብኑ ሐዝም አልዛሂሪ ይሄን አቋም ይደግፋሉ። ያማ ሰው ረመዳን ላይ ያፈጥራል ነው የሚሉት። እዚህ ጥግ ድረስ ነው የሚረግጡት። ስለዚህ ይህን ሲሉ የረመዳን ጥበቡ ምንድነው? ስለ ጥበቡ እያወራን አይደል? ምላስህን ጠብቅ ማለት ነው። እዚህ ጥግ ዶ ታፈጥራለህ ያሉም ዑለማዎች አሉ። ስለዚህ keep ምላስህን ጠብቀው፣ የሚወጣውን መጥነው፣ በሐሰት እንዳትመሰክር፣ ሰው እንዳታማ፣ ቢሰድቡ እንኳን እንዳትመልስ። ምላስ ላይ የተለያዩ ማዕቀቦች ተጣሉ። ለወር ይህን ማዕቀብ ስታልፈው 11 ወር ላይ ምላስህን የመጠበቅ quality ላይ ትደርሳለህ። ይህን ያወቁ ቀደምት ሰለፎች ዙሪያቸው ሰው እንዲታማ አይፈቅዱም ነበር። እብኑ ሲሪን ታላቁ ታቢዒ፣ የሰሃባን ትውልድ ተከትለው ከመጡት ታቢዒዮች ውስጥ አንዱ ናቸው። ሰው አብሯቸው ሊቀማመጥ ሲል አንድ criteria ያነሳሉ። ማንንም ማታሙ ከሆናችሁ፣ ማንንም ማታሙ ከሆናችሁ አብራችሁ ቁጭ በሉ፣ ሰውን ግን እንዳታሙ። ታዲያ እንዴ አንዱ ሐጃጅ ብኑ ዩሱፍን በመጥፎ ሲያነሳው ሰማ። ሐጃጅ ብኑ ዩሱፍ ማን ነው? ከ120,000 በላይ ዑለማዎችን ሰሐባዎችን የገደለ። እሱ እንኳን ሲሞት እስር ቤት ላይ የተለቀቁት 20,000 ሰው ነበር። ይህን ሰው በመጥፎ ሲያነሳው አንድ ሰው ሰሙ። በእርግጥ ይገባዋል፣ በጣም አምባገነን ህዝብ የጨረሰ ነው። ምን አሉት ግን እሳቸው? ያ ሃዛ አሉት፣ አንተ ሆይ አሉት፣ إن الله يقتص للحجاج ممن ظلموه كما يقتص على الحجاج ممن ظلمهم። ሐጃጅ ላይ የበደላቸውን አላህ ሂሳብ እንደሚያደርገው ሁሉ ሐጃጅንም የበደሉትን እኮ ሂሳብ ያወራርድባቸዋል። ሐጃጅ ማማት አይፈቀድልም በዳይ እንኳን ቢሆን። አያችሁ፣ በጣም በደል አይደለም። አሁን እኮ እየታማ ያለው ዳዒ ነው አይደል? ለዲኑ የሚደፋ ቀና የሚለው እኮ ነው X እየተደረገ ስሙ እየጠፋ ያለው። 120,000 ሰው የገደለ ማማት አትችልም ነው ያሉት። አሁን ዑለማ ነው በዲን ስም በኪታብ ስም የሚቀረው፣ የዑለማ ስም ነው የሚበላው። ምላስን መጠበቅ ረመዳን አስተምሮን ያልፋል። የሰውን አይብ መከታተል እንድንርቅ ያደርገናል። ኢማሙ ማሊክ ረዲየላሁ ተዓላ ዐንሁ አንድ ታሪካዊ ንግግር ይናገራሉ። ወላሂ ይላሉ፣ አዕሪፉ ኡናሰን፣ እኔ እኮ ሰዎችን አውቃለሁ፣ አይብ ነበረባቸው፣ ክፍተት፣ ብዙ አንካሳ ባህሪ ነበራቸው። ፈሰመቱ አን አዕዩብ ናስ፣ ከሰዎች አይብ ዝም አሉ፣ አላህም ያንን አይባቸውን ዘለላቸው ይላል። ወአዕሪፉ ኡናሰን፣ ሰዎችን አውቃለሁ ምንም አይብ የሌላቸው በጥሩ የሚወሱ ግን ሰዎችን አይብ መጎርጎር ያዙ፣ የሰዎችን ስም ማጥፋት ያዙ። አላህ አይብ እንዲገኝባቸው አደረገ። ብዙ ጊዜ የምንጠቃው በምላሳችን ነው። ምላሳችን ያመረተችውን ነው እያጨድን ያለ ነው። እኛ ሰው እናማለን፣ አላህም ያንን እንሰራ አድርጎን እኛውም ያንን ዋጋ እንከፍላለን። ስለዚህ ጠቅለል ስናደርግ ረመዳን ከሚመጣባቸው ሚስጥሮች ውስጥ ምላስን እንድንጠብቅ ማድረግ፣ ከማማት፣ በሐሰት ከመመስከር፣ የሰዎችን ነውር ከመከታተል፣ ከዚህም አልፈ ሌላ ጊዜ እኮ ደም ፈልቶ ሰው ሲሰድብ ልትመልስ ትችላለህ። በጣም ጸያፍ ቃል ቢሰድብህ إني صائم ብለህ የማለፍን ትዕግስት አስተምሮ ምላስህን እንድትጠብቅ ያደርግሃል። ከረመዳን ሌላው ጥበቡ ምላስን የመኮትኮቻ ምላስን የመጠበቂያን ስልጠና የሚሰጥበት የጥበብ ማዕድ ነው፣ ማዕከል ነው። ቀጣዮችንም ሌላ ጊዜ እናያለን። አላህ በሰማነው የምንጠቀም ያድርገን። ረመዳችንን አላህ ይባርክልን። ወሰለላሁ ወሰለም ወባረከ ዐላ ነቢይና መሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።